ኅዳር 19 የሚነበብ ስንክሳር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ኅዳር 19 የሚነበቡ የሚታሰቡ ቅዱሳን፦ ሐዋርያው ቅዱስ በርተሎሜዎስ ዓመታዊ መታሰቢያ በዓሉ። አልዋህ በምትባል ሀገር ድንቅ ተአምር ያደረገበት ዕለት ነው። እንጅፋቱ የአቡነ ዮሴፍ ልደታቸው። ከ5 ወር ሕፃን ልጁን ከሚስቱ ጋር ሰማዕት የሆነው የቅዱስ ቴዎፍሎስ ዕረፍቱ ነው። ከ5 ወር ሕፃን ልጁና ከሚስቱ ጋር ሰማዕት የሆነው የቅዱስ ቴዎፍሎስ ዕረፍቱ ነው። ሩፋጻ በሚባል አገር የሰማዕቱ የቅዱስ ሰርጊስ ቤተ ክርስቲያን የከበረችበት ዓመታዊ መታሰቢያ በዓሉ ነው። የሰማዕቱ የቅዱስ ሰርጊስ ቤተ ክርስቲያን እንደከበረች ይህም ቅዱስ ሰርጊስ በሩፋጻ አገር በሰማዕትነት ባረፈ ጊዜ ምዕመናን ቅዱስ ሥጋውን ወስደው በክብር ገንዘው በእነርሱ ዘንድ አኖሩት። በፊቱም መብራቶችን አኖሩ። የመከራውም ዘመን እስኪያልፍ ድረስ በእነርሱ ዘንድ ተሰውሮ ኖረ። የመከራውም ዘመን ካለፈ በኋላ ያማረች ቤተ ክርስቲያንን አነጹለት። 15 ኤጲስቆጶሳትንም ሰብስበው አከበሯትና የቅዱስ ሰርጊስን ሥጋ በውስጧ አኖሩ። ከሥጋውም ድንቅ ድንቅ የሆኑ ተአምራት ተገለጡ። ሕመምተኞችን የሚፈውሳቸው ሽታው እጅግ ጣፋጭ የሆነ የሽቱ ቅባት ከአዲስ ከቅዱስ ሥጋው የሚፈስ ሆነ። የቅዱስ ሰርጊስን ዜና ሕይወቱን በዕረፍቱ ዕለት ጥቅምት 10 ቀን በዝርዝር ተጽፏል። በረከቱ ይደርብን። ለእግዚአብሔር ምስጋና ይሁን፣ አሜን። ሐዋርያው ቅዱስ በርተሎሜዎስ እልዋህ በምትባል አገር ያደረገው ድንቅ ተአምር። ሐዋርያው በርተሎሜዎስ ወንጌልን ይሰብክ ዘንድ ዕጣ የደረሰው እልዋህ በሚባል አገር ነው። ቅዱስ ጴጥሮስ ሊያደርሰው አብረው ወደ እልዋህ ሄዱ። ወደ ከተማው ለመግባት ምክንያት ፈለጉና ቅዱስ ጴጥሮስ ቅዱስ በርተሎሜዎስን አትክልተኛ ባለሙያ ነው ብሎ የወይኑን ቦታ እንዲጠብቅለት ለአንድ ባለጸጋ መኮንን ባሪያ አድርጎ ሸጠው። ባለጸጋውም በርተሎሜዎስን በ30 እስቴታር ገዝቶት ሄደ። ቅዱስ ጴጥሮስ ገንዘቡን ደብቆ ለቅዱስ በርተሎሜዎስ በድብቅ ሰጥቶት እንዲመጸውተው ነግሮት ወደ ኢየሩሳሌም ተመለሰ። እልዋህ ከገባ በኋላ ቅዱስ በርተሎሜዎስ የወይኑ ቦታ አለቃ ሆኖ 400 ቀን ተቀመጠ። ወንጌሉን ባለመስበኩ በሐዘን እያለቀሰ ጌታችንን በጸሎት ጠየቀው። በገንዘቡ ገዝቶት ባሪያ ያደረገው ባለጸጋውም የወይኑን ቦታ ያይ ዘንድ እንደመጣ መርዘኛ እባብ ነድፎት ሞተ። ሕዝቡም ተሰብስቦ ሲያለቅስ፣ በርተሎሜዎስ ግን ወደ ጌታችን ከጸለየ በኋላ ሄዶ ባለጸጋውን ሰው ከሞት አስነሳው። በዚህም ሕዝቡ ሁሉ አምነው ተጠምቀዋል። ይህም ታላቅ ተአምር የተፈጸመው በዛሬዋ ዕለት ነው። ሐዋርያው ከሐዋርያው ከቅዱስ በርተሎሜዎስ ረድኤት በረከት ይክፈለን። ለእግዚአብሔር ምስጋና ይሁን፣ አሜን። ታምረኛው አቡነ ዮሴፍ ዘአንጅፋት። ታምረኛው ኢትዮጵያዊው ጻድቅ አቡነ ዮሴፍ ዘአንጅፋት አባታቸው ንጉሥ አጼ ዳዊት፣ እናታቸው ደግሞ ሞገሳ ይባላሉ። ትውልድ አገራቸው ወሎ እንጂፋ ነው። ኅዳር 19 ቀን ሲወለዱ በርካታ ሙታን ተነስተዋል። ጻድቁ ያላዩት የቅዱሳን ቦታ ያልተሳለሙት ገዳም የለም። በወሎ ላስታ ሰውንና ዝንጀሮን በቃል ኪዳን ያስተሳሰሩ ታላቅ አባት ናቸው። ከዕለታት በአንድ ቀን ዝንጀሮዎቹ ተሰብስበው መጥተው እጅ ነሷቸው። አቡነ ዮሴፍም ጌታችንን ምን አበላቸዋለሁ ብለው በጸሎት ጠየቁ። ጌታችንም አንተን ያጅቡ ቅጠሉን ቃርሚያውን ይብሉ ብሎ አዘዛቸው። ዝንጀሮዎችም ጻድቁን ተከትለው ይጓዙ ጀመር። አንድ ቀን በመንገድ አብረው ሲሄዱ ዝንጀሮዎቹ ራበን ብለው ለአባታችን ቢነግሯቸው ድንጋዩን በጸሎታቸው ባርከው ምግባቸው አድርገው መግበዋቸዋል። አሁንም ድረስ ላስታ ውስጥ በሚገኘው በጻድቁ ገዳም አካባቢ እህሉ የሚትረፈረፍበት ቦታ ዝንጀሮዎች በብዛት ይገኛሉ። ዝንጀሮዎቹ የሰውን እህል እንዳይበሉ፣ ገበሬውም ቃርሚያውን እንዳያነሳ በአቡነ ዮሴፍ ቃል ኪዳንም ግዝት ተይዘዋል። በዚህም መሰረት አሁንም ድረስ ዝንጀሮዎቹም የሰውን እህል አይበሉም፣ ገበሬዎቹም ቃርሚያውን አያነሱም። ገበሬው ቃርሚያውን ቢያነሳ ግን ዝንጀሮዎቹ የእሱን እህል ብቻ ለይተው ይበሉበታል። በአካባቢው አደገኛና መርዛማ እባቦች በብዛት ቢኖሩም በጻድቁ የገዳሙ ክልል ውስጥ ግን በፍጹም ሰውን አይነኩም። አቡነ ዮሴፍ ለ40 ቀን ከሰው ጋር ሳይገናኙ ቅድስት አገር ኢየሩሳሌም በደመና እየተመላለሱ ጸሎት ያደርጉ ነበር። አባታችን የተለያዩ ተአምራትን እያደረጉ ባሕር ከፍለው እየተሻገሩ ሙታንን እያስነሱ ወንጌልን ዙረው አስተምረዋል። ወደ ሰማይም ተነጥቀው እመቤታችን ዕጣን ሰጥታቸው ከ24ቱ ካህናት ጋር አጥነዋል። ጻድቁ ያመነኮሳቸው መነኮሳት በጣም በርካታ ናቸው። አቡነ ዮሴፍ ከብዙ ተጋድሏቸው በኋላ ቃል ኪዳን ተቀብለው በመጨረሻ ግንቦት 19 ቀን በክብር አርፈው በዚያም በገዳማቸው ተቀብረዋል። ኅዳር 19 ቀን የልደት በዓላቸው ነው። ለእግዚአብሔር ምስጋና ይሁን። ከአቡነ ዮሴፍ ረድኤታቸውን በረከታቸውን በጸሎታቸውም ይማረን፣ አሜን። አቡነ ቴዎፍሎስ ከ5 ወር ሕፃን ልጁና ከሚስቱ ጋር ሰማዕት እንደሆነ፣ ይህም ቅዱስ እግዚአብሔርን መፍራትንና ሥርዓተ ቤተ ክርስቲያንን እየተማረ አደገ። ምግባር ሃይማኖቱ የቀና ሆኖ ቢያገኙት ክፉዎች ሄደው ቴዎፍሎስ የሚባል ክርስቲያን ከዚህ አለ ብለው ለከሃዲው መኮንን ወነጀሉት። መኮንኑ አንቲጳጦስም ወደ እርሱ ካስመጣው በኋላ እምነቱን መረመረው። ቅዱስ ቴዎፍሎስም የክብር ባለቤት ጌታዬን ኢየሱስ ክርስቶስን የማምን ክርስቲያን ነኝ አለው። መኮንኑም በክፉ አሟሟት እንዳትሞት ለአማልክት ሰዋ አለው። ቅዱስ ቴዎፍሎስም ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ አማልክት ፈጽሞ አልሰዋም አለው። ከዚህም በኋላ መኮንኑ በቁጣ ቅዱስ ቴዎፍሎስን የሆድ ዕቃው እስኪታይ ድረስ ሰውነቱን በመሰነጣጠቅ አሰቃየው። ቅዱሱም በጌታችን ኃይል ጤነኛ ሆነ። ዳግመኛም መኮንኑ እሳት አስነድዶ በውስጡ እንዲጨምሩት አዘዘ። እንዳዘዘውም በእሳት ውስጥ በጨመሩት ጊዜ ቅዱስ ቴዎፍሎስ ከእሳቱ ውስጥ ሆኖ ቢጸልይ ምንም ሳይቃጠል ቀረ። በደህናው ከእሳቱ ውስጥ ወጣ። በዚህም ጊዜ ብዙዎች በእርሱ አምላክ አመኑ። መኮንኑም ቅዱስ ቴዎፍሎስን በረሃብ ተሰቃይቶ ይሙት በማለት በእስር ቤት ዘጋበትና ምንም የሚበላው ነገር እንዳይሰጡት ጠባቂዎቹን አስጠነቀቃቸው። ከ8 ቀን በኋላ ሚስቱ ያለበትን ልትፈልግ መታ አጽናናችው። ፈልጋም መታ አጽናናችው። በጌታችንም ስም ሰማዕት ይሆን ዘንድ አበረታታችው። መኮንኑም ለቅዱስ ቴዎፍሎስ ምግቡ የሰጠው ሰው እንዳለ ሊመረምር በመጣ ጊዜ የእስር ቤቱ ደጅ ሲፍት መዓዛው የሚያውድ የዕጣን ሽታ ሸተተው። ቅዱስ ቴዎፍሎስንም ሶስት ቅዱሳን መላእክት ማርና ወተት ሲመግቡት ተመለከተ። ይህንን በተመለከተ ጊዜ ደንግጦ ወደ ኋላ ተመለሰ። በማግስቱም ቅዱስ ቴዎፍሎስን ወደ አደባባይ አውጥቶ በሕዝቡ ፊት ለአማልክት ሰዋ አለው። ቅዱሱም እኔ ዓለምን ሁሉ ለያዘው ለእውነተኛው አምላክ ለጌታዬ ለኢየሱስ ክርስቶስ በቀር ከእርሱ በቀር ለሌላ አልሰዋም አለው። የቅዱስ ቴዎፍሎስ ሚስቱም የ5 ወር ሕፃን ልጃቸውን ይዛ ባሏን ተከትላው እስከ መጨረሻው እንዲጸናና ሰማዕትነቱን እንዲፈጽም ታበረታታው ነበረ። ከዚህም በኋላ መኮንኑ ቅዱስ ቴዎፍሎስን ለተራበ አንበሳ ሰጠው። ነገር ግን አንበሳው ሂዶ ሰግዶ እግሮቹን ሳመው። ጌታችንን እነ አባ በብኑዳ እነ አባ ኤጲፋንዮስን መካነ መቃብራቸውን የአንበሳ ሆድ እንዳደረገላቸው ሁሉ የዚህንም የቅዱስና የቤተሰቡን መቃብራቸውን የአንበሳ ሆድ አደረገላቸው። አንበሳውም ለቅዱስ ቴዎፍሎስ ከሰገደለትና እግሮቹን ከሳመ በኋላ ስጋውን አቆሰለውና ነፍሱም በዚያው አለፈች። ሚስቱ ቅድስት ጴጥሪቃም ስጋውን አንስታ ከሳጥን በጨመረች ጊዜ መኮንኑ እርሷንም ለአንበሳው አሳልፎ ሰጣትና ነፍሷን ለእግዚአብሔር ሰጠች። የ5 ወር ዕድሜ ብቻ ያለው ልጃቸው ቅዱስ ደማሊስም አንበሳውን ባየ ጊዜ ሳቀና አንደበቱን ፈቶ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ ብሎ ተናገረ። ይህንንም ብሎ በአንበሳው አፍ ከእናቱ ጋር ተበላ። የቅዱስ ቴዎፍሎስና የቅድስት ጴጥሪቃ የልጃቸውም የቅዱስ ደማሊስ በረከት ረድኤት። ኅዳር 19 የሚነበብ ስንክሳር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ኅዳር 19 የሚነበቡ የሚታሰቡ ቅዱሳን ሐዋርያው ቅዱስ በርተሎሜዎስ ዓመታዊ መታሰቢያ በዓሉ። አልዋህ በምትባል ሀገር ድንቅ ተአምር ያደረገበት ዕለት ነው። እንጂፋቱ የአቡነ ዮሴፍ ልደታቸው፣ ከ5 ወር ሕፃን ልጁን ከሚስቱ ጋር ሰማዕት የሆነው የቅዱስ ቴዎፍሎስ ዕረፍቱ ነው።
ከ5 ወር ሕፃን ልጁና ከሚስቱ ጋር ሰማዕት የሆነው የቅዱስ ቴዎፍሎስ ዕረፍቱ ነው። ሩፋጻ በሚባል አገር የሰማዕቱ የቅዱስ ሰርጊስ ቤተ ክርስቲያን የከበረችበት መታሰቢያ ዓመታዊ መታሰቢያ በዓሉ ነው። የሰማዕቱ የቅዱስ ሰርጊስ ቤተ ክርስቲያን እንደከበረች ይህም ቅዱስ ሰርጊስ በሩፋጻ አገር በሰማዕትነት ባረፈ ጊዜ ምእመናን ቅዱስ ሥጋውን ወስደው በክብር ገንዘው በእነርሱ ዘንድ አኖሩት። በፊቱም መብራቶችን አኖሩ። የመከራውም ዘመን እስኪያልፍ ድረስ በእነርሱ ዘንድ ተሰውሮ ኖረ። የመከራውም ዘመን ካለፈ በኋላ ያማረች ቤተ ክርስቲያንን አነጹለት። 15 ኤጲስቆጶሳትንም ሰብስበው አከበሯትና የቅዱስ ሰርጊስን ሥጋ በውስጧ አኖሩ። ከሥጋውም ድንቅ ድንቅ የሆኑ ታምራት ተገለጡ። ሕመምተኞችን የሚፈውሳቸው ሽታው እጅግ ጣፋጭ የሆነ የሽቱ ቅባት ከአዲስ ከቅዱስ ሥጋው የሚፈስ ሆነ። የቅዱስ ሰርጊስን ዜና ሕይወቱን በዕረፍቱ ዕለት ጥቅምት 10 ቀን በዝርዝር ተጽፏል። በረከቱ ይደርብን። ለእግዚአብሔር ምስጋና ይሁን፣ አሜን። ሐዋርያው ቅዱስ በርተሎሜዎስ እልዋህ በምትባል አገር ያደረገው ድንቅ ታምር። ሐዋርያው በርተሎሜዎስ ወንጌልን ይሰብክ ዘንድ ዕጣ የደረሰው እልዋህ በሚባል አገር ነው። ቅዱስ ጴጥሮስ ሊያደርሰው አብረው ወደ እልዋህ ሄዱ። ወደ ከተማው ለመግባት ምክንያት ፈለጉና ቅዱስ ጴጥሮስ ቅዱስ በርተሎሜዎስን አትክልተኛ ባለሙያ ነው ብሎ የወይኑን ቦታ እንዲጠብቅለት ለአንድ ባለጸጋ መኮንን ባሪያ አድርጎ ሸጠው። ባለጸጋውም በርተሎሜዎስን በ30 እስቴታር ገዝቶት ሄደ። ቅዱስ ጴጥሮስ ገንዘቡን ደብቆ ለቅዱስ በርተሎሜዎስ በድብቅ ሰጥቶት እንዲመጸውተው ነግሮት ወደ ኢየሩሳሌም ተመለሰ። እልዋ ከገባ በኋላ ቅዱስ በርተሎሜዎስ የወይኑ ቦታ አለቃ ሆኖ 400 ቀን ተቀመጠ። ወንጌሉን ባለመስበኩ በሐዘን እያለቀሰ ጌታችንን በጸሎት ጠየቀው። በገንዘቡ ገዝቶት ባሪያ ያደረገው ባለጸጋውም የወይኑን ቦታ ያይ ዘንድ እንደመጣ መርዘኛ እባብ ነድፎት ሞተ። ሕዝቡም ተሰብስቦ ሲያለቅስ በርተሎሜዎስ ግን ወደ ጌታችን ከጸለየ በኋላ ሄዶ ባለጸጋውን ሰው ከሞት አስነሳው። በዚህም ሕዝቡ ሁሉ አምነው ተጠምቀዋል። ይህም ታላቅ ተአምር የተፈጸመው በዛሬዋ ዕለት ነው። ሐዋርያው ከቅዱስ በርተሎሜዎስ ረድኤት በረከት ይክፈለን። ለእግዚአብሔር ምስጋና ይሁን፣ አሜን። ታምረኛው አቡነ ዮሴፍ ዘአንጂፋት። ታምረኛው ኢትዮጵያዊው ጻድቅ አቡነ ዮሴፍ ዘአንጂፋት አባታቸው ንጉሥ አጼ ዳዊት፣ እናታቸው ደግሞ ሞገሳ ይባላሉ። ትውልድ አገራቸው ወሎ እንጂፋ ነው። ኅዳር 19 ቀን ሲወለዱ በርካታ ሙታን ተነስተዋል። ጻድቁ ያላዩት የቅዱሳን ቦታ ያልተሳለሙት ገዳም የለም። በወሎ ላስታ ሰውንና ዝንጀሮን በቃል ኪዳን ያስተሳሰሩ ታላቅ አባት ናቸው። ከዕለታት በአንድ ቀን ዝንጀሮዎቹ ተሰብስበው መጥተው እጅ ነሷቸው። አቡነ ዮሴፍም ጌታችንን ምን አበላቸዋለሁ ብለው በጸሎት ጠየቁ። ጌታችንም አንተን ያጅቡ፣ ቅጠሉን ቃርሚያውን ይብሉ ብሎ አዘዛቸው። ዝንጀሮዎችም ጻድቁን ተከትለው ይጓዙ ጀመር። አንድ ቀን በመንገድ አብረው ሲሄዱ ዝንጀሮዎቹ ራበን ብለው ለአባታችን ቢነግሯቸው ድንጋዩን በጸሎታቸው ባርከው ምግባቸው አድርገው መግበዋቸዋል። አሁንም ድረስ ላስታ ውስጥ በሚገኘው በጻድቁ ገዳም አካባቢ እህሉ የሚትረፈረፍበት ቦታ ዝንጀሮዎች በብዛት ይገኛሉ። ዝንጀሮዎቹ የሰውን እህል እንዳይበሉ፣ ገበሬውም ቃርሚያውን እንዳያነሳ በአቡነ ዮሴፍ ቃል ኪዳንም ግዝት ተይዘዋል። በዚህም መሰረት አሁንም ድረስ ዝንጀሮዎቹም የሰውን እህል አይበሉም፣ ገበሬዎቹም ቃርሚያውን አያነሱም። ገበሬው ቃርሚያውን ቢያነሳ ግን ዝንጀሮዎቹ የእሱን እህል ብቻ ለይተው ይበሉበታል። በአካባቢው አደገኛና መርዛማ እባቦች በብዛት ቢኖሩም በጻድቁ የገዳሙ ክልል ውስጥ ግን በፍጹም ሰውን አይነኩም። አቡነ ዮሴፍ ለ40 ቀን ከሰው ጋር ሳይገናኙ ቅድስት አገር ኢየሩሳሌም በደመና እየተመላለሱ ጸሎት ያደርጉ ነበር። አባታችን የተለያዩ ተአምራትን እያደረጉ ባህር ከፍለው እየተሻገሩ ሙታንን እያስነሱ ወንጌልን ዙረው አስተምረዋል። ወደ ሰማይም ተነጥቀው እመቤታችን ዕጣን ሰጥታቸው ከ24ቱ ካህናት ጋር አጥነዋል። ጻድቁ ያመነኮሳቸው መነኮሳት በጣም በርካታ ናቸው። አቡነ ዮሴፍ ከብዙ ተጋድሏቸው በኋላ ቃል ኪዳን ተቀብለው በመጨረሻ ግንቦት 19 ቀን በክብር አርፈው በዚያም በገዳማቸው ተቀብረዋል። ኅዳር 19 ቀን የልደት በዓላቸው ነው። ለእግዚአብሔር ምስጋና ይሁን። ከአቡነ ዮሴፍ ረድኤታቸውን በረከታቸውን በጸሎታቸውም ይማረን፣ አሜን። አቡነ ቴዎፍሎስ ከ5 ወር ሕፃን ልጁና ከሚስቱ ጋር ሰማዕት እንደሆነ፣ ይህም ቅዱስ እግዚአብሔርን መፍራትንና ሥርዓተ ቤተ ክርስቲያንን እየተማረ አደገ። ምግባር ሃይማኖቱ የቀና ሆኖ ቢያገኙት ክፉዎች ሄደው ቴዎፍሎስ የሚባል ክርስቲያን ከዚህ አለ ብለው ለከሃዲው መኮንን ወነጀሉት። መኮንኑ አንቲጳጦስም ወደ እርሱ ካስመጣው በኋላ እምነቱን መረመረው። ቅዱስ ቴዎፍሎስም የክብር ባለቤት ጌታዬን ኢየሱስ ክርስቶስን የማምን ክርስቲያን ነኝ አለው። መኮንኑም በክፉ አሟሟት እንዳትሞት ለአማልክት ሰዋ አለው። ቅዱስ ቴዎፍሎስም ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ አማልክት ፈጽሞ አልሰዋም አለው። ከዚህም በኋላ መኮንኑ በቁጣ ቅዱስ ቴዎፍሎስን የሆድ ዕቃው እስኪታይ ድረስ ሰውነቱን በመሰነጣጠቅ አሰቃየው። ቅዱሱም በጌታችን ኃይል ጤነኛ ሆነ። ዳግመኛም መኮንኑ እሳት አስነድዶ በውስጡ እንዲጨምሩት አዘዘ። እንዳዘዘውም በእሳት ውስጥ በጨመሩት ጊዜ ቅዱስ ቴዎፍሎስ ከእሳቱ ውስጥ ሆኖ ቢጸልይ ምንም ሳይቃጠል ቀረ። በደህናው ከእሳቱ ውስጥ ወጣ። በዚህም ጊዜ ብዙዎች በእርሱ አምላክ አመኑ። መኮንኑም ቅዱስ ቴዎፍሎስን በረሃብ ተሰቃይቶ ይሙት በማለት በእስር ቤት ዘጋበትና ምንም የሚበላው ነገር እንዳይሰጡት ጠባቂዎቹን አስጠነቀቃቸው። ከ8 ቀን በኋላ ሚስቱ ያለበትን ልትፈልግ መጥታ አጽናናችው። ፈልጋም መጥታ አጽናናችው። በጌታችንም ስም ሰማዕት ይሆን ዘንድ አበረታታችው። መኮንኑም ለቅዱስ ቴዎፍሎስ ምግቡ የሰጠው ሰው እንዳለ ሊመረምር በመጣ ጊዜ የእስር ቤቱ ደጅ ሲፍት መዓዛው የሚያውድ የዕጣን ሽታ ሸተተው። ቅዱስ ቴዎፍሎስንም ሶስት ቅዱሳን መላእክት ማርና ወተት ሲመግቡት ተመለከተ። ይህንንም በተመለከተ ጊዜ ደንግጦ ወደ ኋላ ተመለሰ። በማግስቱም ቅዱስ ቴዎፍሎስን ወደ አደባባይ አውጥቶ በሕዝቡ ፊት ለአማልክት ሰዋ አለው። ቅዱሱም እኔ ዓለምን ሁሉ ለያዘው ለእውነተኛው አምላክ ለጌታዬ ለኢየሱስ ክርስቶስ በቀር ከእርሱ በቀር ለሌላ አልሰዋም አለው። የቅዱስ ቴዎፍሎስ ሚስቱም የ5 ወር ሕፃን ልጃቸውን ይዛ ባሏን ተከትላው እስከ መጨረሻው እንዲጸናና ሰማዕትነቱን እንዲፈጽም ታበረታታው ነበረ። ከዚህም በኋላ መኮንኑ ቅዱስ ቴዎፍሎስን ለተራበ አንበሳ ሰጠው። ነገር ግን አንበሳው ሂዶ ሰግዶ እግሮቹን ሳመው። ጌታችንን እነ አባ በብኑዳ እና አባ ኤጲፋንዮስን መካነ መቃብራቸውን የአንበሳ ሆድ እንዳደረገላቸው ሁሉ የዚህንም የቅዱስና የቤተሰቡን መቃብራቸውን የአንበሳ ሆድ አደረገላቸው። አንበሳውም ለቅዱስ ቴዎፍሎስ ከሰገደለትና እግሮቹን ከሳመ በኋላ ስጋውን አቆሰለውና ነፍሱም በዚያው አለፈች። ሚስቱ ቅድስት ጴጥሪቃም ስጋውን አንስታ ከሳጥን በጨመረች ጊዜ መኮንኑ እርሷንም ለአንበሳው አሳልፎ ሰጣትና ነፍሷን ለእግዚአብሔር ሰጠች። የ5 ወር ዕድሜ ብቻ ያለው ልጃቸው ቅዱስ ደማሊስም አንበሳውን ባየ ጊዜ ሳቀና አንደበቱን ፈቶ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ ብሎ ተናገረ። ይህንንም ብሎ በአንበሳው አፍ ከእናቱ ጋር ተበላ። የቅዱስ ቴዎፍሎስና የቅድስት ጴጥሪቃ የልጃቸውም የቅዱስ ደማሊስ በረከት ረድኤት